አብሮነታችን ታየልን ወጋገን በልጽጋ እንድታምር ውቧ ሀገራችን ሰላምና ጤናን ይስጠን ለሁላችን። በሉ እስቲ አንድ ላይ ሰላምና ጤናን ይስጠን ለሁላችን።
በከተማ አቀፍ 10ኛ የንባብ ባህል ፌስቲቫል ነው እያከበርን የምንገኘው። የዚህ ቀን መሪ ቃሉ ንባብ ለሰላም ግንባታ በሚል መሪ ቃል በከተማ አቀፍ ለ3 ቀናት የሚከበር ፌስቲቫል ነው በይፋ የተከፈተው። እንግዲህ ሁላችንም እንደምናውቀው ከተማችን የተለያዩ መሰረተ ልማቶችን እየተዘረጉ ይገኛሉ። ከነዚህ መሰረተ ልማቶች ጎን ለጎን የማንበቢያ ስፍራዎችንም በቂ የሆኑ የማንበቢያ ስፍራዎች እንዲኖሩ ታስቦ እየተሰሩ ይገኛሉ። እነዚህን ማንበቢያ ስፍራዎችን በቂ የሆኑ መጽሐፍት ኖሯቸው፣ በቂ የሆነ የቴክኖሎጂ ውጤት የተሟልቶላቸው አንባቢ የሆነ ትውልድ መፍጠር ደግሞ ከኛ የሚጠበቅ ይሆናል ማለት ነው። የዚህ ንቅናቄ ዋና ዓላማም ይህንኑ ነው።
ንባብን ከሰላም ጋር በማገናኘት በማያያዝ ንባብ ለሰላም ግንባታ እጅግ መሰረታዊ ጉዳይ መሆኑን ለማስረዳትና ለማስገንዘብ መሰረት ያደረገ የንባብ ሳምንት ነው ያዘጋጀ ነው። አገርን ለመገንባት አንባቢ ትውልድ ያስፈልገናል። አንባቢ ትውልድ ደግሞ መፍጠር የሚቻለው የሚያስፈልጉንን የንባብ ቦታዎች ስናዘጋጅ ነው። በዚህም መሰረት ከተማችን ከአብርሆት ቤተ መጻሕፍት በመነሳት በሁሉም ክፍለ ከተማ ቤተ መጻሕፍት እንዲኖር ትልልቅ ግንባታዎችን ፕሮጀክት በመቅረጽ ትልቅ ቤተ መጻሕፍቶች በሁሉም ክፍለ ከተማዎች ተገንብተዋል።
ንባብ ማለት ከቋንቋ ክህሎቶች አንዱ ነው። ሁሉም ነገር ለማግኘት የሚጠቅመን ነገር ነው። እንዲሁም ደግሞ እውቀቶችን ከአንዳንድ ነገሮችን እንዲሁም ደግሞ ዓለም አቀፋዊ እውቀቶችን ለማግኘት ይጠቅመናል።
ማንበብ ማለት ለእኔ እውቀት ማገኝበት እና ደግሞ ለሀገር ትልቅ ዋስትና የሆነ ነገር ነው።
ንባብ ለእኔ ማለት አንድ ብዙ መጽሐፍ ለማንበብ ለመቻል፣ ለምሳሌ አንቺ ያው መጽሐፍ አነበብሽ ማለት ሙሉ እውቀት ይኖርሻል። ስለዛ ነገር እውቀት የምታገኝበት የእውቀት መሰረት።
እንዲህ አይነት ፌስቲቫሎችን በማዘጋጀት ውድድሮች ይካሄዳሉ። በእነዚህ ውድድሮች አማካኝነት የንባብ አቅማቸውን፣ የንባብ የማንበብ ፍላጎታቸውን እንዲጨምር የማድረግ አቅም ስላለው ፌስቲቫሎቹ በአመት ሁለቴ ነው የሚከበሩት። እስካሁን ድረስ 10ኛ ዛሬን ጨምሮ 10 ፌስቲቫሎች ተካሂደዋል። በእነዚህ 10 ፌስቲቫሎች ጥሩ ውጤቶችን አግኝተንባቸዋል። በተለይ elementary ያሉ ተማሪዎችን ለውድድሩ ሲባል ወደ መጽሐፍት እንዲቀርቡ እድል ይሰጣቸዋል። ውድድሩ ካለፈ በኋላም በውድድሩ አድርገው የማንበብ ፍላጎታቸውን ከፍ እንዲል እንዲነሳሳ ሰፊ እድል ስለሚሰጥ በየጊዜው በየወቅቱ የምናደርገው ፌስቲቫሎች ተጠናክረው የሚቀጥሉ ይሆናሉ ማለት ነው።
እንቀጥላለን።
የሚያነብ ሰው የግለሰብን የማህበረሰብን አስተሳሰብና ባህል መገንዘብ ይችላል። ይህን መገንዘብ የቻለ ግለሰብ ከማንኛውም ሰው ጋር፣ ከማንኛውም ማህበረሰብ ጋር ከየትኛውም ቦታ ተስማምቶ መኖር ይችላል። ያውቃላ፣ ያ ማህበረሰብ ምን እንደሚፈልግ ያውቃል። ከሱ ምን እንደሚጠብቅ ያውቃል። ካላወቀ፣ ምንጊዜም ያላወቀ ሰው የግጭት ፈጣሪ ነው። የግጭት መንስኤዎች የመጀመሪያውና ዋናው ከእውቀት እጥረት የሚመጣ ነው። ራስን ብቻ ከማወቅ፣ የራስን ስሜት ብቻ ከመረዳት የሚመጣ ነው። የሚያነብ ሰው ግን፣ የሚያነብ ትውልድ፣ የሚያነብ ማህበረሰብ የመጀመሪያው እርስ በርስ ይገነዛዘባል፣ ይተዋወቃል። እርስ በርስ ስለሚተዋወቅና ስለሚገነዛዘብ እጅግ የጠበቀ የጠለቀ ትስስርና ግንኙነት አለው።
ንባብ ለሰው ልጅ ከተሰጡት ምርጥና እጅግ ጥልቅ ስጦታዎች አንዱ ነው። የእውቀት የመረዳትና የመመራመር መንገድ ነው። የሌሎችን ችግር እንደ ራስ የመመልከቻ ችሎታ ቁልፉ ነው። The reading of all good books is like a conversation with the finest minds of past centuries እንዲል ሬን ዴስካርት፣ በመጽሐፍት አማካኝነት ትላንት ከነበሩ ምርጥ አሳቢዎች ጋር የምናወጋበት፣ ትምህርት የምንቀስምበት፣ በጊዜና በቦታ ርቀው ከሚኖሩ ልዩ ልዩ እሳቤዎቻችን እና ልምዶችን የጋራ የምናጋራበት፣ ለአዳዲስ ፈጠራ የምንነሳሳበት ኃይሉ ጉልበቱ ላቅ ያለ ነው። በተለይ ሌሎችን እንደ ራስ የማወቅ እድል ማግኛ መንገዳችን ሆኖ ያገለግላል። ባህልን፣ ታሪክን፣ ወግ ልማድን ወዘተ። ይህ ዓለምን በሌላው ዓይን የማየት ችሎታ መቻቻልና ርኅራሄን ያጎናጽፋል። የሌሎችን ትግልንና ድል፣ ችግሮችንና ማህበራዊ ድርሻ በማንበብ የመረዳት ትውልድ ልዩነት ስጋት ሳይሆን የመማርና የግንኙነት እድሎች መሆናቸውንም ይረዳል።
የንባብ ክህሎታችንን እንድናዳብር ይህን ፌስቲቫል በማዘጋጀታቸው በጣም በጣም እናመሰግናለን።
እዚህ በመምጣቴ በጣም ትልቅ ደስታ ተሰምቶኛል። ምክንያቱ ደግሞ በዚህ አካባቢ ማላቃቸውን እንዲሁም ማወቅ የምፈልጋቸውን ብዙ መጽሐፍቶችን አግኝቼበታለሁ።
በአንድ ላይ ቆመናል ሰው እንዳይቸገር፣ ብልጽጋ ትመርልን ውቧ ደጓ ሀገር። ሰው እንዳይቸገር ብልጽጋ ትመርልን ውቧ ደጓ ሀገር። አሚን።
ከ1 እስከ 8 ነው ያለነው። ስምንቱም ተማሪዎች ይገባሉ። አንዳንድ ልጆች ግን ኳስ ላይ ምናምን እንትን ስለሚሉ አሁን እኔ እዚህ ጋር ለማዘጋጀት የምፈልገው ነገር አንብቡ፣ ለማንበብ ደግሞ ጥሩ ደረጃ እንድደርሱ አመሰግናለሁ።
ለጓደኞቼ የማስተላልፈው እናንብብ፣ እውቀት እናገኛለን ከመጽሐፍት።
እኩዮቼም ሆነ ለእኔ ለታላቅ ለሆኑ ሰዎችም በየእድሜው ክልሉ ብዙ መጽሐፍት ስላለ በየትምህርት ቤቱ በላይብራሪዎች እንዲሁም ደግሞ በየአካባቢዎቹ ያሉ የቤተ መጽሐፍቶች ክፍት ሆነዋል። በነዛ ሄዶ በማንበብ እነሱም ማንበብ እሱም በማንበብ ትልቅ እውቀት ማግኘት አለባቸው። ምክንያቱም እዛ ሄደው እውቀት በሚያገኙበት ጊዜ ብዙ ነገሮችን ስለሚያገኙ በዛ እውቀት ውስጥ ተጠቅመው ለራሳቸውም ለቤተሰቦቸውም ለሀገራቸውም ትልቅ ጥቅም ስለሚያገኙ እናንብብ ብዬ አስተላልፋለሁ።
አንብቡ ብዬ እመክራለሁ። ማንበብ ሙሉ ሰው ያደርጋል። ንባብ ለሕይወት፣ ንባብ ለሰላም።
ለሰላም ይጠቅማል እምለው ሰዎች መጽሐፍ ሲያነቡ በዛ ውስጥ የሰላም ምንነትን ያገኛሉ። በዛ ለሰላም ይጠቅማል።
ካነበቡ ትልቅ ደረጃ ላይ መድረስ ይችላሉ። አሁን የምናያቸው ታላላቅ ሰዎች፣ የሀገር መሪዎች አንብበው ነው ለዚህ የደረሱት እላለሁ።
ሀገር ተረካቢ ትውልድ ላይ በደንብ አድርገን መስራት ካለብን አንባቢ ትውልድ መፍጠር ከቻልን ብቻ ነው ይህንን መፍጠር የምንችለውና አንባቢ ትውልድ ለመፍጠር ደግሞ በቂ የሆነ የመጽሐፍት ግብአት ሊኖር ይገባል። ይህንን የመጽሐፍት ግብአት መንግስት ብቻውን ሳይሆን ህብረተሰቡ እያንዳንዱ ከአንድ ቤተሰብ በቤተሰብ ቁጥር አንድ መጽሐፍ ለማሰባሰብ ንቅናቄ እናስጀምራለን። ለምሳሌ ቦሌ ክፍለ ከተማ 1 ሚሊዮን ነዋሪ ካለ 1 ሚሊዮን መጽሐፍ እንፈልጋለን ማለት ነው። አንድ ቤተሰብ ውስጥ ስድስት ቤተሰብ ያለው ከአንድ ቤት ስድስት መጽሐፍት እንወስዳለን። እዛው ክፍለ ከተማ ላለ ቤተ መጽሐፍት ማሟያ ይሆናል። መጽሐፍ ስናሰባስብ ማሰባሰቡ ብቻ አይደለም የምናየው፣ የማንበብ ባህላችንም በዛው ልክ ወደ ልጆቻችን፣ ወደ ወንድሞቻችን፣ ወደ እህቶቻችን እንድናሰርጽ እድል የሚሰጡ እንቅስቃሴዎችንም አመቱ ሙሉ የምናደርግ ይሆናል።